እንደምን ሰነበታችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ኑሐሚን ዋቅጅራ አብሬያችሁ ቆያለሁ። አብራችሁን ቆዩ። የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በተለያዩ የትምህርት ዘርፎች ያስተማራቸውን ደቀ መዛሙርት አስመረቀ። ተጨማሪ አለን። የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ለካህናት ማሰልጠኛነት በማለት አጫጭር ኮርሶችን በማስተማርና ለየገዳማትና አድባራቱ መምህራነ ወንጌልን በመመደብ የጀመረው የመማር ማስተማር ሂደት ቀስ በቀስ የተማሪ ቁጥር ከዓመት ወደ ዓመት እየጨመረ በመምጣቱና የትምህርት ዘርፎችም እየሰፉ በመምጣታቸው በአሁኑ ሰዓት ከዲፕሎማ እስከ ማስተርስ የትምህርት ዘርፍ በቀንና በማታ እንዲሁም ልዩ የካህናት ስልጠና መንፈሳዊ ትምህርትን በማስተማር ረጅም ዓመታትን ማስቆጠሩ ይታወቃል። ባሳለፍነው ሳምንት ቅዳሜ ሰኔ 25 ቀን 2014 ዓ.ም ከዲፕሎማ እስከ ማስተርስ በተለያዩ የትምህርት ዘርፎች በቀንና በማታ እንዲሁም ልዩ በካህናት ስልጠና ያስተማራቸውን 530 ደቀ መዛሙርት አስመርቋል። በተማሪዎች የምረቃ ስነ ስርዓት ላይ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና በሰሜን አሜሪካ የኒውዮርክና አካባቢዋ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ፊልጶስ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ሊቀ አእላፍ ቀሲስ በላይ የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ፣ የጠቅላይ ቤተ ክህነትና የአዲስ አበባ ሀገረ ስብከት የመምሪያ ኃላፊዎች፣ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የአስተዳደር ሰራተኞችና መምህራን፣ በዕለቱ የተጠሩ ተጋባዥ እንግዶች፣ የ2014 ዓ.ም ተመራቂ ተማሪዎችና የተማሪ ቤተሰቦች በተገኙበት በቅዱስነታቸው ጸሎተ ቡራኬና በመንበረ ጸባዖት ቅድስት ሥላሴ ካህናት የዕለቱ የምርቃት ስነ ስርዓት በጸሎት ተጀምሯል። በዕለቱ ብፁዕ አቡነ ፊልጶስ የቅድስተ ሥላሴ ዩኒቨርሲቲ ፕሬዚዳንት የእንኳን ደህና መጣችሁ መልእክታቸውን አስተላልፈዋል። በአባቶችሽ እግር ልጆች ተተኩልሽ እንዳለው ቅዱስ ዳዊት ለዚህ ክብር የበቃችሁ መምህራን እንኳን ደስ አላችሁ በማለት ለተመራቂ ተማሪዎችም የእንኳን ደስ አላችሁ መልእክታቸውን አስተላልፈዋል።
ከትውልድ ወደ ትውልድ እየተሸጋገረ የመጣው የመማር ማስተማር ጉዞ ከእኛ ዘመን ደርሶ በእውነተኛው መምህር በኢየሱስ ክርስቶስ መንበርና መንበር ከተተኩ መምህራን እውነትን እውቀትንና እምነትን ስትማሩና ስትከታተሉ ቆይታችሁ ከመማር ምዕራፍ ወደ ማስተማር የትግል ምዕራፍ ደርሳችኋል። እንኳን ደስ አላችሁ። በዓለም ጩኸት የደነቆረውን ሰውነት በሰበሰባችሁት እውቀት አዳማጭና ሰሚ እንድታደርጉት፣ በውሸት የባዘነው ዓለም በእውነት እንድታጸኑትና የክህደት ማዕበል የሚያናውጠውን የሰው ዘር ክርስቶስን በማመን አለት ላይ እንድታጸኑት በዚህች ዕለት ከደቀ መዝሙርነት መምህር ወደ መሆን ደረጃ ከፍ ብላችኋል። እንኳን ደስ አላችሁ።
በመጨረሻም ይህ የደረሳችሁበት አንዱ የሕይወት ምዕራፍ እንጂ ዋና የትምህርት ዘመናችሁ ከዚህ ቀጥሎ የምትገቡበት ክፍል ነው በማለት አበክረው አባታዊ መልእክታቸውን ለተመራቂ ተማሪዎች አስተላልፈዋል። በመቀጠልም በቀሲስ ዶክተር መዝገቡ ካሳ የቅድስት ሥላሴ አካዳሚክ ምክትል ፕሬዚዳንት የ2014 ዓ.ም የትምህርት ዘመን ሪፖርት ቀርቧል። በተጋባዥ መምህር ያሬዳዊ ዜማ የቀረበ ሲሆን በተመራቂ ደቀ መዛሙርትም ቅኔ ቀርቧል። በማስከተልም በአስመራቂ መምህራን ተማሪዎች በየዲፓርትመንታቸው የምረቃ ስነ ስርዓት የተከናወነ ሲሆን የላቀ ውጤት ላመጡ ደቀ መዛሙርትና ለአንጋፋ የዩኒቨርሲቲው ሁለት አገልጋዮች የሽልማት ስነ ስርዓት በቅዱስነታቸው ቡራኬ ተከናውኗል። በተመራቂ ተማሪዎች ተወካይ አማካኝነት የተመራቂዎች የቃል መግባት ስነ ስርዓትም የተከናወነ ሲሆን በመጨረሻም በቅዱስነታቸው አባታዊ መልእክትና ቃለ ምዕዳን ተሰጥቶ የዕለቱ የምረቃ ስነ ስርዓት በክብር ተጠናቋል።
በዚሁ ዩኒቨርሲቲ እንግዲህ የደከማችሁበትን የሰራችሁበትን ሁሉ ለሕዝብ እንድታስተላልፉ ነው። ለቤተ ክርስቲያን አደራ ጠብቃችሁ ለሕዝቡ እንድታስተላልፉ ትምህርቱ ሁሉም እንደው እንደ በእውነቱ ከሁሉ ከሁሉ ሃይማኖትን እንዲያውቅ፣ ቀኖናውን እንዲጠብቅ፣ ሃይማኖት ጸንቶ በምግባር ተወስኖ እንዲኖር፣ ሰላሙን እንዲጠብቅ፣ ፍቅሩን እንዲጠብቅ እንድታደርጉ ነው ኃላፊነቱ የእናንተ ልጆቻችን። ትምህርተ ወንጌል ብቻ ሳይሆን ጠቅላላ።
መንፈሳዊ ሕይወቱ እንዲያድግ፣ ስጋዊ ሕይወቱም ቢሆን እንዲጠበቅ ትምህርት ማስተማር እጅግ ያስፈልጋልና በዚሁ ቤተ ክርስቲያናችን አደራ ትላችኋለች።
ብፁዕ አቡነ ማቴዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የብዙኃን መገናኛ ቴሌቪዥን ድርጅት የበላይ ኃላፊ ሊቀ ጳጳስ ከወለጋ አካባቢ ተፈናቅለው በደብረ ብርሃን ተጠልለው የሚገኙ ካህናትን ጎብኝተው አጽናኑ። ለዝርዝሩ መምህር ማርቆስ ተበቃ።
በወለጋና በምዕራብ ሸዋ አካባቢ በሃይማኖትና በዘር ልዩነት ምክንያት ዓመቱን ሙሉ የሰዎች መገደልና መፈናቀል ሲደርስ መቆየቱ ይታወሳል። የዚህ ሰለባ የሆኑ በርካታ ካህናት ከእነኚህ አካባቢዎች ተፈናቅለው በጊዜያዊነት በደብረ ብርሃን ከተማ ተጠልለው በከፋ እንግልት ውስጥ ይገኛሉ። በመሆኑም እነኚህ ካህናት በገጠማቸው የስደት ፈተና ከቤተ ክርስቲያን እንዳይርቁ በማሰብ ብፁዕ አቡነ ማቴዎስ በተደጋጋሚ ጊዜ እየጎበኙ ሲያጽናኗቸው ቆይተዋል። ሰኔ 23 ቀን 2014 ዓ.ም ብፁዕነታቸው በውጭ ሀገር ካህናቱን ሲረዱ የቆዩት መጋቤ ሃይማኖት ቀሲስ ያዕቆብን በማስከተል በደብረ ብርሃን ቅድስት ሥላሴ ቤተክርስቲያን የሰንበት ትምህርት ቤት አዳራሽ በመገኘት ካህናቱን በቃለ እግዚአብሔር አጽናንተዋቸዋል።
አብርሃም ዘመኔ ስንት ነው አለው። 170 ነው ተብሎ ተነገረው። ለዚችማ ቤት አልሰራም ብሎ ድንኳን ውስጥ ኖረ። እስካሁን ድረስ የአብርሃም ልጆች ኢየሩሳሌም ስትሄዱ ድንኳን ውስጥ ነው የሚኖሩት እስካሁን ድረስ እንደ አባታቸው እንደ አብርሃም ድንኳኗ ብጥስጥስ ስትል ሌላ ድንኳን ይተካሉ። አዎ፣ እና ምንድን ነው እንድትጽናኑ ነው። እኛ ቢገሉንም ቢሰይፉንም ቢያርዱንም ቀኑን ሙሉ ስላንተ እንታረዳለን፣ እንደ በጎች እንታረዳለን። ቀኑን ሙሉ አንዴ ያርዱናል፣ አንዴ ይከትፉናል፣ አንዴ ይዘለዝሉናል፣ አንዴ ይቆራርጡናል። በአንዴ ብቻ ቀኑን ሙሉ ይውሉብናል። ወኮነ ከመ አባግዕ ዘይጠብሑ፣ እንደሚታረዱ በጎች ሆን። ይሄ ነው አባቶች። ግን ምንድን ነው? ንቃ እግዚኦ ለምን ትትነውም፣ አቤቱ ለምን ትተኛለህ? ነፍሳችንን በሰማይ ያሳርፋት ከቅዱሳን ጋራ ነው መልእክቱ። በገነት በሰማያት አኑራት። ይሄ ስጋችን አርፏል፣ በቃ አላውያን በልተውታል። ይህ ስለሆነ በርቱ። ተስፋ በተስፋ ነው የምትኖሩት። ነገ እንዳላችሁት ሰዓቱ ሲደርስ ጊዜው ሲደርስ እግዚአብሔር የሚሰራው ስራ ሊኖር ይችላል። እግዚአብሔርን የድርሻውን ለእግዚአብሔር ሰጥታችሁ እናንተ ጸልዩ። በዚሁ እግረ መንገዳችሁን ጥሮች ሁኑ። አደራችሁን ጥሮች ሁኑ። በዚህ ላይ ደግሞ ክፋት እንዳትጨምሩበት፣ በዚህ ላይ እናንተ ደግሞ መጠላላት እንዳትጨምሩበት፣ በበደል ላይ በደል ምናልባት እግዚአብሔር እናንተንም እንዳይቀየማችሁ፣ ትንንሾቹም ትልልቆቹም አደራችሁን ተጠንቀቁ። የምትጠነቀቁት አሁን እናንተ እነኛን ክፉ አድራጊዎችን ማሰብ አይደለም፣ እኛም ክፉና እንዳናደርግ ብላችሁ መጠንቀቅ አለባችሁ። አባቶች እዚህ እስካላችሁ ድረስ እዚህ ያለውን ሕዝብ ማክበር አለባችሁ። እዚህ እስካላችሁ ድረስ እዚህ ያሉትን ካህናት ማክበር አለባችሁ። እዚህ እስካላችሁ ድረስ እዚህ ያሉትን ኃላፊዎች ማክበር አለባችሁ። እዚህ እስካላችሁ ድረስ አንዲትም የውጣ አንዲትም ነጥብ ሕግ ማፍረስ የለባችሁ። ሕጉን አክብራችሁ ነው መሄድ ያለባችሁ። ትልቁንም አባዬ፣ ትንሹንም ወንድሜ፣ ባለስልጣኑንም እንደ ባለስልጣንነቱ በመታዘዝ በአጋጣሚ የምትታዘዙት ነገር ካለ
ካህናቱም ሊደረግላቸው የሚገቡ ጉዳዮችን በማንሳት ቤተ ክርስቲያን እንድትደርስላቸው ጠይቀዋል።
ይሄ የተፈናቀለ ካህናት በደመ ነፍሱ ነው እንጂ የሚሄደው ምንም ለመጸለይም ሆነ ሀሳብ ለመቅረብም ሆነ በቃ ጨለማ ውስጥ ነው ተጋርጦ ያለው። በዚህ ምክንያት እንግዲህ እዚህ ከመጣን ጀምሮ እንቅልፍም አግኝተናል። ይቺ ደብረ ብርሃን የተመረጠች ለስደተኛ ለከፋው ለተፈናቀለ ማጽናኛ የሆነ ቦታ ተጥንትም ሲነገርባት የምንሰማው ዛሬም ለኛ አሁን መጽናኛ ሆናኛለች። ስለዚህ አሁን ትንሽኛ ሀሳብን የምናቀርበው በዚህ ላይ ትንሽ ካህናቱ ውክልና ወክሎን ለፓትርያርኩ ልዩ ጽሕፈት ቤት ጉዳያችን ታይቶ ወደ ቦታችን ቢመልሱን ከ81 በላይ ቤተክርስቲያን የተዘጉ፣ የተዘረፉ፣ የተቃጠሉ ካህናቱ ደግሞ ይሄን ያህል ከ200 በላይ የሚሆን በደብረ ብርሃን ያለን የደብረ ብርሃን አባቶችና እንዲሁም ያሉት እየረዱ ነው ያለ ነውና እባካችሁ ወደ ቋሚ ሲኖዶሱ ምሩትና ብለን አስገብተን እስካሁን ምላሽ አላገኘንም።
እንባችን አብሳችሁታል፣ አብልታችሁናል። ለሰጭም አያንሰው ለበይም አይደርሰው ይባላል። ብዙ ስለሆነ አይደርሰንም። ስለዚህ አሁንም እናንተ ከጎናችን ሁናችሁ አጽናንታችሁናልና አይዟችሁ ብላችሁናልና እናንተን በዚህ በቅድስቱ ሥላሶች ቤተ ክርስቲያን ውስጥ ያላችሁ አባቶችን ያቆይልን፣ በእድሜ በጤና በበረከት ያቆይልን። እናንተ ካላችሁ እኛ ተጽናንተናል። አሁንም ወደ ሀገራችን የሚመልስ መንግስት ቢመጣም እናንተን አንረሳም።
በተለያዩ ጊዜያት ገንዘብ በመላክ ካህናቱን ሲደግፉ የቆዩት መጋቤ ሃይማኖት ቀሲስ ያዕቆብ ካህናቱ በፈተና እንዳይሸነፉ በማሳሰብ እገዛቸው እንደማይለያቸው ተናግረዋል።
እናንተ የከበራችሁ ሕዝቡን የምትመሩ፣ ደብሩን የምታስተዳደሩ፣ አገር የምትመሩ ቀን ጥሏችሁ ወራት ብሷችሁ እዚህ እንዲህ ብትሆኑ ይሄም ያልፋል፣ አይዟችሁ፣ ነገሮች ሁሉ ይለወጣሉ። የያዛችሁት ክህነት እጅግ በጣም ወደ ሰማይ የሚያስገባ መንግስተ ሰማያት የሚያገባ ቁልፍ ነውና ሕዝቡን ወክላችሁ እናንተን እስቲ አይዟችሁ ብንል እናንተ ሕዝቡንም ትመራላችሁ፣ ታጽናናላችሁ በሚል ተስፋ ነው እናንተን ያዝነው እንጂ ሕዝቡንም እንወዳለን፣ ግን አቅም ስላጠረን ነው። ይሄ በግለሰብ ደረጃ በመሆኑ ነውና እንግዲህ ለሕዝቡ ተስፋ መጽናኛ በጸሎትም በምህላም በምክርም የምታጸኑ የነበራችሁ አሁንም ያላችሁ ስለሆናችሁ አይዟችሁ በርቱ ለማለት ነው። ዲያቆናቱም ይህን መከራ ከአባቶቻችን የተማርነው ስለሆነ ጸንታችሁ ወደ ከፍታው ማዕረግ እስክትሄዱ እየተማራችሁ እያገለገላችሁ አባቶቻችሁን እያገለገላችሁ እስክትሄዱ በምንችለው እንድናግዛችሁ ተስፋ እንሰጣችኋለን።
ቀሲስ ያዕቆብ ቤተሰቦቻቸውን ይዘው የተገኙ ሲሆን በዕለቱ ለካህናቱ የምሳ ግብዣ አድርገውላቸዋል።
ጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ህብረት የ3 ዓመታት የስራ ክንውን ሪፖርትና የቀጣይ የስራ ተግባራትን እቅድ ለህብረቱ ጠቅላይ ጉባኤ አቀረበ። መጋቤ ምስጢር ሳህሉ አድማሱ ተጨማሪ አለው።
ጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ህብረት በሶማሌ ክልል በተከሰተው የምዕመናን ግድያና ስደት፣ የአብያተ ክርስቲያናት ቃጠሎና የቅርስ ዘረፋን በመቃወም የተቋቋመ መንፈሳዊ ህብረት ሲሆን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ምልዓተ ጉባኤ እውቅና የተሰጠው መሆኑን ተከትሎ ከአዲስ አበባ ከተማ ጀምሮ እስከ ክልል ከተሞችና ዞኖች የደረሰ መዋቅራዊ አደረጃጀትን በመዘርጋት በ3 ዓመታት ውስጥ ሰፋፊ ስራዎችን ያከናወነ መሆኑን ሰኔ 25 ቀን 2014 ዓ.ም በመንበረ ፓትርያርክ ጠቅላይ ቤተ ክህነት የአስተዳደር ጉባኤ መሰብሰቢያ አዳራሽ ለጠቅላላ ጉባኤው ባቀረበው የ3 ዓመታት ዝርዝር የሥራ ክንውን ሪፖርት አብራርተዋል። ጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ህብረት በሀገራችን ካከናወናቸው የሥራ ተግባራት መካከል በክርስቲያኖች ላይ ጥቃት የፈጸሙ አካላት በሕግ እንዲጠየቁ፣ ጥፋት የፈጸሙ ባለስልጣናት ከኃላፊነታቸው እንዲነሱ፣ ምዕመናን በሰላም የመኖር መብት ዋስትና እንዲያገኙ፣ የቤተ ክርስቲያን ይዞታዎች እንዲመለሱ፣ የቤተ ክርስቲያን የይዞታ ማረጋገጫ ካርታዎች እንዲሰጡ፣ የጥምቀት ማክበሪያ ቦታዎች እንዲፈቀዱ፣ በምዕመናን ላይ የደረሱ የጉዳት ካሳዎች እንዲከፈሉ፣ በአጽራረ ቤተ ክርስቲያን ኃይሎች የእሳት ቃጠሎ የደረሰባቸው አብያተ ክርስቲያናት በመንግስት የገንዘብ ወጪ ድጋሜ እንዲገነቡ ማድረግ የሚሉት ይገኙበታል።
የቤተ ክርስቲያንን መብት ክብር ለማስጠበቅ በርካታና ተከታታይ ያላቸው ውጤታማ ውይይቶች ለማድረግ ተችሏል። ጉዳዮችን በፍርድ ቤት ለመከታተል የሚያስችል የሕግ ባለሙያዎች ቡድን እንዲቋቋም አድርጓል። የማህደረ ስብሐት ወይበላ ቅድስት ማርያም ጥቃትና በደብረ ቅዱስ ጽጌ ቅዱስ ጊዮርጊስ በጥምቀት በዓል ዋዜማ ከተሰቀሉ ባነሮች ጋር በተያያዘ ያለ ጥፋታቸው የታሰሩ ኦርቶዶክሳውያን መብታቸው እንዲከበር ማድረግ ተችሏል። ቤተክርስቲያንን ያለ ግብሯ ስም በመስጠት የሚያጠለሹ የመገናኛ ብዙኃን ለሚመለከታቸው የመንግስት ተቋማት በማሳወቅ አስፈላጊው የእርምት እርምጃ እንዲወሰድ ተደርጓል። በቀጣይም በሌሎች ተመሳሳይ በሆኑ ተቋማት ላይ የሚቀጥል ይሆናል። በተለያዩ ምክንያቶችና ቦታዎች ላይ የቤተ ክርስቲያንን በክርስቲያኖች ላይ ጥቃት በፈጸሙ አካላት ወይም ተቋም መግለጫዎችን ከመስጠት ጀምሮ በተለያየ የመገናኛ ብዙኃን በቤተ ክርስቲያን ላይ እየደረሰ ያለውን ግፍና በደል በማቅረብ ግንዛቤ መፍጠር ስራ ተሰርቷል። የምስራቅ ጎጃም ሀገረ ስብከት ችግር ለመፍታት የመፍትሄ አቅጣጫዎችን የሚጠቁም የጥናት ሰነድ አዘጋጅቷል።
ጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ኅብረት በ3 ዓመታት የሥራ ዘመን ከተፈጸሙት የሥራ ተግባራት መካከል የተወሰኑትን ለመጥቀስ ያህል በአዲስ አበባ ከተማ በ22 አካባቢ የተፈጠረውን የምዕመናን ግድያ ተከትሎ 17,000 ካሬ ሜትር ቦታ የካሳ ክፍያ መፈጸሙ፣ የቅዱስ ያሬድ አደባባይ መመረቁ፣ የታሰሩ ወጣቶች መፈታታቸው፣ ለ33 አብያተ ክርስቲያናት ካርታና ፕላን መሰጠቱ፣ ለ40 አብያተ ክርስቲያናት የጥምቀት ማክበሪያ ቦታ መሰጠቱ፣ ለቅዱስ ያሬድ የዜማ ኮሌጅ 25,000 ካሬ ሜትር ቦታ መፈቀዱ፣ በዓላት በሰላም መከበራቸው የሚሉት በዋናነት ይጠቀሳሉ። ኅብረቱ ችግሮችን ለመፍታት ከጠቅላይ ሚኒስትሩ ጀምሮ ከክልል ርዕሳነ መስተዳደሮችና ከአዲስ አበባ ከተማ አስተዳደር ጋር ተደጋጋሚ ውይይት ማድረጉን በቀረበው ዓመታዊ የሥራ ክንውን ሪፖርት ተገልጸዋል። ጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ኅብረት በ3ቱ ዓመታት የሥራ እንቅስቃሴ ሂደት ወቅት በተለይም ከሰላማዊ ሰልፍ ጋር ተያይዞ ውጫዊና ውስጣዊ ፈተናዎች ያጋጠመው ቢሆንም በእግዚአብሔር ቸርነት የማይገፋ ተራራ፣ የማይወድቅ ጎልያድ፣ የማይናድ ኢያሪኮ ግንብ ስለሌለ ችግሮቹን አልፎ ለውጤት መድረሱን በሪፖርቱ አብራርተዋል። ጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ኅብረት ባቀረበው ሪፖርት መነሻነት ሰፋ ያለ ውይይት አድርገዋል። ከጠቅላላ ጉባኤው አባላት ጥያቄዎች ቀርበዋል፣ አስተያየቶችም ተሰጥተዋል። የኅብረቱ ዋና የሥራ አስፈጻሚ አመራሮች ሰፊ ማብራሪያ ሰጥተዋል። የቀረቡ ጥያቄዎችንም መልሰዋል። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ሥራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ በኅብረቱ ጠቅላላ ጉባኤ ላይ ተገኝተው ባስተላለፉት አባታዊ መልእክት ኢንህድግ ማህበረነ፣ መሰባሰባችንን አንተው፣ አንድነት ቁም ነገሮችን የመስራት አቅም አለው። ለዓላማችንና ለተልዕኳችን አንድነት ያስፈልጋል። አንድነታችን በስራ፣ በዓላማ፣ በሐሳብ ሊገለጥ ይገባዋል። አንድነት ያለው ትውልድ መፍጠር ይኖርብናል። የቤተ ክርስቲያን ልጆች አንድ ሊሆኑ ይገባል ብለዋል።
መብትን ማስጠበቅ፣ ክብርን ማስጠበቅ ቅዱስ ሲኖዶስ መሪ ይሆናል። ከቅዱስ ሲኖዶስ ጥላ ስር ያለን የቅዱስ ሲኖዶስን ስርዓት ፈጻሚ አስፈጻሚ የሆነው ለእናንተ መሪዎች እንሆናለን፣ ከፊትም ከኋላም። እናንተም ደግሞ ምንም ነገር ከማድረግ በፊት ተመክሮ ተዘክሮ በየትኛው መልኩ እንሂድ ተብሎ እንጂ ዝም ብሎ እኛ ሕግና መብት አስጠባቂ ነን ተብሎ ባለፈው በተደጋጋሚ በቅዱስ ሲኖዶስም ይነሳ የነበረው ቆይ የእኛ ሕግና መብት አስከባሪዎች እነማን ናቸው? እኛስ የለንም ወይ የሚል ብዙ ትችቶች ነበሩ። በግልጽ ተወያይታችሁበት ከሆነ እሰየ። ግን አሁን ክብርና መብት ጠባቂ አስጠባቂ በጋራ እንሆንና ተናበን እንሄድ ነው የምለው።
የዕለቱ ዜናዎቻችን እነዚህ ነበሩ። ከዜናዎቹ ጋር አብሬያችሁ የቆየሁት ኑሐሚን ዋቅጅራ ነኝ። አብራችሁኝ ስለቆያችሁ አመሰግናለሁ። እኔ እዚሁ እሰናበታችኋለሁ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን መርሃ ግብሮች ጋር አብራችሁ ትቆዩ ዘንድ በአክብሮት ጋብዛለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።